ስመኝ፣ አንቺ ስመኝ፣ አንቺ ልኮ ነው።
አቤት።
ነይ ቁጭ በይ፣ የማወራሽ ነገር አለ። እኔና አንቺ አንድ ላይ እንድንሰራ እፈልጋለሁ።
ባለፈውም ነግሬሻለሁ። አንቺ በጥርጣሬ እንደምታወሪው እኔ የገባሁት ለተንኮል አይደለም። እዚህ የገባሁት ለስራ ብቻ ነው።
ኧረ እንደዛ ነው።
ምን እየሆንሽ ነው? ልቀቂኝ! ያባል እኮ።
የኤደን እህት እንደሆንሽ ማላውቅ ነው እንደሚመስልሽ? የኤደንን ደም ለመበቀል እንደመጣሽም ጭምር አውቃለሁ። እኔ ለመደበቅ አትሞክሪ እሺ?
ማናት ኤደን ስለምትያት ሴት እኔ ምንም አላውቅም። ልቀቂኝ!
አትዋሺ። ዳዊትን እዚህ ለመበቀል እንደመጣሽም ጭምር አውቃለሁ።
ልቀቂኝ! እኔ ምንም አውቀው ነገር የለም። ዳዊትን እዚህ ከመግባቴ በፊት አላውቀውም።
ዝም በይ እባክሽ። ባለፈው ያወራችሁትን ሁሉንም ነገር ሰምቻለሁ። ቢኒያምም ባለፈው አስፈራርቶኝ ነበር። ይህንንም ጉዳት ያደረሰብኝ እሱ እንደሆነ አውቃለሁ። ሰማሽ?
ልቀቂኝ! አትሰሚኝም እንዴ? ለበቀል ቢሆንስ? ቆይ አንቺ ራስሽን አታስታምሚም? ምን አገባሽ?
ዳዊት የኤደን እህት መሆንሽን ቢያውቅ ዝም የሚል ይመስልሻል? መቼስ ይሄ እንዲጋለጥ የምትፈልጊ አይመስለኝም።
እኔ ስለምትያት ሴት ምንም አላውቅልሽም። ልቀቂኝ!
አትዋሽኝ፣ እውነቱን ንገሪኝ።
አንቺ ምን አስበሽ እንደመጣሽ አላውቅም። እኔን ግን በቃ ተይኝ ተይኝ።
አንቺን የኖረ ወርሽኝ ታያለሽ። ከዚህ ቤት አሽቀንጥሬ ነው እሺ የማወጣሽ። ወይኔ ማርታ፣
ምን አይነት ክፉ ሴት ነሽ! ክፉ ክፉ።
ወይኔ ማርታ፣ ጠብቂኝ ብቻ። ሁሉንም ሴራሽን ገደል ነው የምከተው። ላደረግሽኝ ለእያንዳንዱ ነገር ዋጋሽን አስከፍልሻለሁ። ያ ጎረምሳሽም አንቺን በእጥፍ ነው ማስከፍላችሁ። እኔ ማርታ አይደለሁም። ማን ነው የሚደውለው? Hello።
ማርቲ፣ እንዴት ነሽ? እየተሻለሽ ነው?
ደህና ነኝ። ያንን ወጠጥ ያገኘኸው? ቆይ ከምን አደረስከው?
ማርቲ፣ ልጁ የት እንደተደበቀ አላወቅኩም። ያልፈለግኩበት የለም። በፍጹም ላገኘው አልቻልኩም።
እንደዚህ ያደረጉኝን ሰዎች እንደምትበቀልልኝ ነግረኸኝ ነበር እኮ።
አዎ ማርታ፣ ማንም ይሁን ማንም አንቺን አስከፍቶ በሰላም አይኖርም። የገባበት ገብቼ ዋጋውን ነው የምሰጠው።
ታዲያ ምን ነው ይሄን ያክል ጊዜ ፈጀብህ? ጉራ ብቻ የሆንክ ሰውዬ።
ይመስለኛል ቢኒያም ራሱን ሳይደብቅ አይቀርም። ወይም ከሀገር ቢወጣ ነው እንጂ እኔ ሻለቃ ጋር እንደዚህ ሊሰወር አይችልም።
አላውቅልህም። ብቻ ግን አግኝተህ እንድታስለፈልፈው እፈልጋለሁ። እንዴ ገሎኝ ነበር እኮ።
ያ ቃሌ ነው ማርቲ፣ እመኚኝ። በቅርቡ እግርሽ ላይ ወድቆ ይቅርታ ካልጠየቀሽ ምን አለ ሻለቃ በይ።
ወሬ ዛቻ ብቻ ነህ። እባክህ ወደዛ አትለፍልፍብኝ።
ተይ እንጂ ማርቲ፣ እንዴ ሻለቃ እኮ ነኝ። ስንት ነገር አድርጌ አሳይቼሻለሁ።
ትሽ ወረኛ።
አ hello ማርታ።
ወይኔ ዳዊት፣ ወይኔ፣ ኧረ እኔ ዛሬ አልቻልኩም፣ መሞቴ ነው። እባክህን ከቻልክ ማስታገሻ ነገር ስጠኝ። ምን አለ በሞትኩ የሚያስብል ህመም እየተሰማኝ ነው። ወይኔ እናቴ፣ ኧረ እባክህ ቆይ የሆነ ነገር ብሆን አላሳዝንህም? የእኔ መጎዳት ምንም አያሳዝንህም ማለት ነው? ወይኔ እናቴ፣ ኧረ እባክህን እንዴ ምንም ቢሆን እኮ መልካም ጓደኝነት ነበረን። ለመልካም ጓደኝነታችን ስትል እንኳን አግዘኝ እባክህን፣ መድኃኒቱን ስጠኝ።
ይኸው እንጂ ይሄ ነው አንቺ፣ ይሄ ያሽልሻል፣ ትምህርት ይሆንሻል ደግሞ በዛውም።
ምን አጥፍቼ ነው ግን እንደዛ ትወደኝ የነበረውን አሁን ላይ ነው የጠላኸኝ?
ያኔም ለምን እንደወደድኩሽ አይገባኝም። ስመኝ፣ ስመኝ።
አቤት ጋሼ።
ውሃ አምጪላት፣ መድኃኒቱ ያውጣ።
እሺ።
በንጹህ ዕቃ ይሁን ደግሞ በኋላ እንዳያመኝ፣ ያለኝ በሽታ ይበቃኛል።
ቶሎ በይ።
እኔ የምልህ ግን ምንድን ነው PC ላይ አፍጥጠህ የምትውለው?
ሳምሪ እኮ ድርጅቱ አደጋ ውስጥ ገብቷል፣ ኪሳራ አጋጥሞታል። እንደውም አንቺም ታግዥኛለሽ።
ኦ ነው እንዴ? እንደኔ እንደኔ ግን የሚሳካል አይመስለኝም። ድርጅቱ እኮ አንዴ አብቅቶለታል በቃ።
እንዴት ማለት?
ዳዊት፣ እኔን ግን እንደ ድሮ ትወደኛለህ? ማለቴ ለእኔ ድሮ የነበረ ስሜት አለ?
የጀመርሽውን ጨርሽ። ለምንድን ነው ድርጅቱ አብቅቶለታል በሁለት እግሩ አይቆምም ያልሽው?
ዳዊት፣ እኔ እኮ በጣም እወድሃለሁ። ያጠፋሁትን ነገር ሁሉ ይቅር በለኝና እንደ ድሮ አብረን እንሁን።
የተባልሽውን ለምን አትመልሽም? ያለ ምክንያት ደግሞ እንደዛ አትይም።
ያው ሻለቃ ብዙ ጊዜ የሳምሪን ድርጅት ስለማክሰር ሲያወራ ነበር። በረከትም ደግሞ ሲያግዘው ነበር።
በረከትና ሻለቃ አንድ ላይ እየሰሩ ነው? እንዴት ሆኑ?
በረከት እኮ እንደምታየው መልካምና ጥሩ ሰው አይደለም፣ ትሁትም ጭምር አይደለም። በጣም ክፉና መሰሪ ሰው ነው። ምንም ነገር እንደሚጠቅመው ካሰበ ከማድረግ ወደኋላ አይልም።
ቆይ ግን አንቺ ራስሽ እንደማን ነው የምታዩ? እንደ ጻድቅ ነው እንደምታዩ? አንቺ እኮ ከእነሱ የባሽ ጭራቅ ነሽ።
ተው ዳዊት፣ እኔ ጥቅሜንና ዓላማዬን እስካልነካብኝ ድረስ ክፉ ሰው እንዳልሆንኩ ታውቃለህ። በዛ ላይ ደግሞ ልቤ አሁንም ቢሆን ይወድሃል። መቼም ቢሆን ደግሞ ልጠላህ እንደማልችል ታውቃለህ። በዛ ላይ ደግሞ ሻለቃን ስደበድበው ሳይ በላው በጣም እንደተቀየርከ ገብቶኛል።
ወዴት ነው የተቀየርኩት ባክሽ?
ያ ወሬና ዛቻ የሆነው ዳዊት አሁን እንደዚህ በተግባር ተቀይሮ ሳይ በጣም ነው ደስ ያለኝ። በዛ ላይ ደግሞ ሻለቃን የሚያክል ሰው እንደዛ ስታደርገው ሳይ ፍቅሬ በጣም ጨመረ።
አዲሱ ድራማሽ ደግሞ ምንም አልገባኝም። ቆይ ምን አስበሽ?
ዳዊት፣ ድሮም ቢሆን እኮ ወንዳ ወንድ ስላልሆንክ ነው እንጂ እኔ በጣም ነበር የምወድህ። አሁን ደግሞ ከሳምሪ ጋር ሆነ ሳይ በጣም ነው የምቀናው።
ምን ያናድድሻል? ሳምሪ ማለት እኮ ከጎዳና አንስታ ሰው ያደረገችን ሴት ናት።
ቆይ ግን ሳምሪን ትወዳታለህ? ማለቴ በፍቅር ከእሷ ጋር መኖር ትፈልጋለህ? እኔ ግን ከእሷ ጋር እንድትሆን አልፈልግም።
ለምን? ሳምሪን ብወዳትም ይገባታል። ዛሬን ያየሁት በሷ ነው።
ምንም ያክል ብትወድህ ከኔ በላይ ማንም ሰው ሊወድ አይችልም። እኔ እኮ ከራሴ አስበልጬ ነው የምወድህ።
እውነት ነው። እሷ ስለምጠለኝ ጎዳና አውጥታ አልጣለችኝም።
ቆይ ማሾፍ ነው? በቃ ሁሉንም ነገር ይቅር በለኝና እኔ እናንተ በፍቅር አንድ ላይ እንኖር።
እየሰራው ነው። በእናትሽ አትረብሽኝ። ለቀልድ የሚሆን ጊዜ የለኝም። ምን ትላለች?
አትልፋ። ይሄ ድርጅት አብቅቶለታል። ይልቅ ተመልሰህ ወደ ጎዳና ከመውጣት በፊት እኔ እናንተ በፍቅር እንደ ድሯችን አብረን ብንኖር ነው የሚሻለን።
ድርጅቱ አይዘጋም። አንቺም ሰውዬሽም ሀሳባችሁ አይሳካም።
ዳዊት፣ እንዲሁ ልፋ ሲልህ ነው እንጂ እኮ አይሳካልህም።
እሱም በአይንሽ ስለምታይ አትቸኩይ።
እትይ በቃ ስራ ሲያድር አትወጂም አይደል? እኔ እኮ ሰራው ነበር።
አይ ስመኝ፣ አንቺን ለማገዝ ይመስልሻል አይደል kitchen ገብቼ ስራ የምሰራው?
ታዲያ ለምንድን ነው? ማለቴ እኔን ለማገዝ መስሎኝ ነበር። እንደዛ አይደለም እንዴ?
ስመኝ፣ አሁን ድርጅት ያለበት ሁኔታ በጣም ያስጨንቃል። እኔ ደግሞ ቁጭ ስል በጣም እየተጨነኩኝ ነው። ስለዚህ ስራ በመስራት ራሴን ላዘናጋ ብዬ እኮ ነው።
የድርጅትሽ ነገር እስካሁን መላ አልተገኘለትም ማለት ነው?
አይ ዳዊት እየሞከረ ነው። የማይሆን ከሆነ ደግሞ ድርጅቱን ሸጬ በቀረው ገንዘብ ሌላ ስራ ለመጀመር እሞክራለሁ።
እትዬ ግን
ምንድን ነው ልትነግሪኝ የምትፈልጊው ነገር አለ? ንገሪኝ።
ዳዊትን ብትጠነቀቂው ነው የሚሻልሽ። እንዳየሁት ከሆነ የሚታመን አይነት ሰው አይደለም።
ማለት ምን ማለት ነው? ምን ሲያደርግ አይተሽ ነው እንደዚህ ልትናገር የቻልሽው?
ሁሉም ቢያወሩት ብቻ ግን በምንም አይነት ሁኔታ ባታምኚ ጥሩ ነው።
ምን እያልሽኝ ነው? ለማለት የፈለግሽውን በግልጽ ንገሪኝ። ከመሬት ተነስተሽ እንደዚህ እንደማትይ ደግሞ አውቃለሁ።
አይ እሺ፣ ግን ብቻ
ሰማሽኝ? ስመኝ፣ ያየሽውንና የሰማሽውን ሁሉ ንገሪኝ። ዛሬ አንላቀቃት።
አይ ቅድም ከማርታ ጋር ሲያወራ ሰምቼው ነው። ድርጅቱ አትራፊ አይሆንም አትልፋ ስትለው ነበር።
ማን? ማርታ? ምን ይጠቅማታል ደግሞ ለእሷ ይሄን ማድረጓ?
እኔ እንጃ፣ በምን አውቃለሁ? ለእሷ ምን እንደሚሰራላት አላውቅም።
እርግጠኛ ነሽ?
አዎ፣ እንደምታፈቅረውና አንድ ላይ መሆን እንደሚፈልጉ ስትነግረው ነበር። እናም ስታማልለው ነበር።
ዳዊት እሺ አላት? እሷማ ከድሮም ትወዷለች።
እኔ እዚህ ቤት ስላለው አፍሮ ነው እንጂ ሁለቱም ይዋደዳሉ። ቀን ነው የሚጠብቁት። አንድ ላይ መሆናቸው አይቀርም።
ጥሩ ጥሩ ነገር ነው የነገርሽኝ። ከዚህ በኋላ አንድ ስራ እንድትሰሪልኝ እፈልጋለሁ።
ምንድን ነው? የምችለው ከሆነ ምን ችግር አለ? እመቤቴ ነሽ፣ እታዘዝሻለሁ።
እዚህ ቤት እኔ በሌለሁበት ማርታና ዳዊት የሚያደርጓትን እያንዳንዱን ነገር እንድትነግሪኝ እፈልጋለሁ።
ለምን? ምን ያደርግልሻል እትዬ?
ጥያቄ አልፈልግም። አርፈሽ የተባልሽውን አድርጊ።
እሺ።
አሁን ይሄንን ዕቃ ጨራርሹ።
እኔ ግን ያልገባኝ ቆይ ለምንድን ነው የማትሆኝ አንተ ሰውዬ? የሄደን ሀብት እንደወረስክ እያወቅህ ዝም ስላልኩ ነው በየሄድኩበት የምትከተለኝ?
ዳዊት ጭር ሲል አልወድም። ጠላቶቼ ሰላም ሲሰማቸው ያመኛል።
እኔ አንተ በደንብ ተነክረህ የመጣው ገንዘብ ለመንጠቅ አልፈልግም። ትሰማኛለህ? ፈጣሪ ግን ቀንን ጠብቆ እንደሚበቀል በጣም እርግጠኛ ነኝ። ስለዚህ እኔን ተወኝ።
ብትፈልግም አታገኘውም። የኤደን እጣ ፋንታ ይደርሳል።
ኤደን አንተን የገደልካት አይደል? ከነ ልጇ እዛ ቆሻሻ ላይ ጣልካት አንተ ነህ። በጣም እርግጠኛ ነኝ።
ምን ነው እባክህ ልትገለኝ ነው? ትሰማኛለህ? እኔ በግዛቴ ሰላም የሚነሱኝ ሰዎችን በፍጹም አልታገሳቸውም።
ስማኝ፣ የሚስቴን ደም እበቀላለሁ። ያንተ መጨረሻ እዛ ቆሻሻ ላይ ነው የሚሆነው።
በጣም ይገርማል። ኧረ ፈራሁ እባክህ። ተው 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 ተው፣ እንደዚህ አታድርግ ዳዊትዬ።
የሳምራዊትንም ድርጅት ለመግዛት እንዳሰብክ ሰማሁ።
ከፈለግኩ አሁኑኑ ገዛዋለሁ። ያ ደግሞ አንተን አይመለከትህም።
ቆይ ግን አንተ የሳምራዊት ድርጅት ቢከስር እኔ ወደ ጎዳና የምወድቅ ነው እንደሚመስልህ? እንደዛ ነው የምታስበው?
አንተን እንደሚጎዳ ካመንኩበት ብቻ ምንም ይሁን አደርገዋለሁ።
እኔ አንተ እንደዛ በገንዘብ እንደምሰበስባቸው ሰዎች አይነት አይደለሁም። ማደርገውን ጠንቅቄ የማውቅ ሰው ነኝ።
ሚስትህ አልናፈቀችህም እንዴ? ወደ ሲኦል ልኬ እንድታያት ባደርግስ?
እመነኝ፣ ስጋን የአሞራ መጫወቻ ነው የማደርገው። የምወደውን እንደነጠቅከኝ የምትወደውን ነው የምነጥቅህ።
አታስፈራራ እባክህ። አሁን እዚህ ምን ትሰራለህ? ለምን ከቤቴ አትሄድም? ሂድ ውጣ።
ማርታም በረከትም አንተም መጨረሻችሁ እንደማያምር በደንብ አድርገህ እወቀው።
የሳምሪ ድርጅትን እንደሆነ ወይ እገዛዋለሁ ወይ በረጅም እጄ እንዲከስር አደርጋለሁ።
መቼም አይሆንም። አትልፋ፣ ስትቃዣት ኑር።
ሻለቃ እኮ ነኝ። ያልኩትን በማድረግ ማንም አይወቅሰኝም።
ሻለቃ፣
ይኸው አንዱ ቡችላክ መጥቷል። አንተ ማትረባ ርካሽ።
ዳዊት፣ አንተ ደግሞ እዚህ ምን ትሰራለህ? ምን እያረክ ነው?
አትደንግጥ ዳዊት፣ ማድረግ የማልችለው ነገር የለም። ነግሬሃለሁ እኮ እጄ ረጅም ስለመሆኑ።
በረከት፣ ድጋሚ ሁለተኛ እድል ሰጥቼ ነበር፣ ጓደኛ እንድትሆንም ፈቅጄ ነበር። አንተ ግን ከኋላ ወጋኝ።
ዳዊት፣ እየተሳሳትክ ይመስለኛል። ቆይ ረጋ በልና የተፈጠረውን ላስረዳ።
መቼስ ሻለቃ ቤት የመጣው እኔን የሚጠቅም ነገር ለመስራት አይደለም።
ዳዊት፣ እንዳሰብከው አንተ የሚጎዳ ነገር ላደርግ አይደለም የመጣሁት። ከሻለቃ ጋርም እየሰራሁ አይደለም።
ማርታ ነግራኝ ነበር። እኔ ውሸት መስሎኝ ነው እንጂ።
ቆያ ተረጋጋ። ልትሰማኝ ፈቃደኛ ካልሆንክ እንዴት ላስረዳ?
ይህን ከአንተ አልጠብቅም። ሁለተኛ አጠገቤ እንዳትደርስ። አንተ ለእኔ ከሞተቿ ከሚስቴ ጋር አገናኝቻለሁ። ሰማኝ? ሁለተኛ አጠገቤ እንዳትደርስ።
ዳዊት ተረጋጋ እንጂ ህይወት እኮ እንደዚህ ነች። አንዳንዴ ያልጠበቅነው ነገር ነው የሚሆነው።
ዝጋ። አንተም ቢሆን መጨረሻ ካያምርም። ቀንን ጠብቅ። ደምን ነው ማፈስልህ።
ዳዊት ቆይ ላስረዳ።
እንዳትከተል።
እንደሱ አይደለም ዳዊት። ዳዊት ስማኝ እንጂ።
አባራሽ።
ምንም ሊሰማኝ ፈቃደኛ አይደለም። ሻለቃ ምን እያሰብክ ነው? ቆይ
አንተ ነህ ለዚህ ሁሉ ተጠያቂ። ይህኔ ድርጅቱን ከሳምሪ ተቀብላት ቢሆን ኖሮ ዳዊት ጎዳና ወድቆ ነበር።
እኔ ቻልኩትን ሁሉ ሞክሬያለሁ።
አሁን ወደዛ አታለቃቅስ። በፍጥነት የሆነ ነገር ማድረግ አለብን።
ዳዊት ግን ከአንተ ጋር እንደምሰራ ማወቅ አልነበረበትም። ቆይ ቀድመህ እዚህ እንዳለ ለምን አልነገርከኝም?
እኔም አላወቅኩም፣ ድንገት ነው የመጣው። አሁን anyways ያለፈ አልፏል። መጨቃጨቅ አያስፈልገንም።
ሻለቃ አሁን በቃ ሁሉም ነገር ተበላሽቷል። ሳምሪም ቢሆን ፊት ትነሳኛለች።
Come on በረከት፣ ይኸውልህ አሁን ያለፈው አልፏል። ስለ ቀጣይ ምን ማድረግ እንዳለብን መወያየት ነው ያለብን። ይኸውልህ እኔና
ሳምሪ ምን ነው?
ጥሩ ነው እባክህ። ከማርታ ጋር ድጋሚ ፍቅር ልትጀምሩ ነው?
ምንድን ነው የምታወሪው? ከየት ነው ደግሞ እንደዚህ አይነት ወሬ የምታመጪው?
ወሬው እውነት ይሁን እንጂ ከየትስ ብሰማው። አሁንማ ተመቸ አይደል? ቅርብ ሆነችልህ።
ምንድን ነው የምታወሪው? እኔ መቼ አርፌ አውቅና ነው 24 ሰዓት ሙሉ ለድርጅቱ አንድ የምለፈው?
ተው እባክህ። እኔ ቤት አለመኖሬ እየጠበክ የምታደርገውን ሁሉ እሰማለሁ። እማላቅ ነው እንደሚመስልህ?
ቆይ ያለመድብሽን ሀሜት ደግሞ ከየት አምጥተሽ ነው? እኔና ማርታ ምንም ነገር የለንም።
የእኔ ፍቅር የእኔ ውድ የምትባባሉት ታዲያ ምንድን ነው? ማንን ነው የምታሞኘው?
ማመን ያለማመን የአንቺ ድርሻ ነው። እኔ ደግሞ የነገርኩሽ እውነታው ነው።
አሁንማ ቅርብ ሆነችልህ አይደል? ለሁሉም ነገር ይመቻል።
የስመኝን ወሬ ሰምተሽ ነው? እዚሁ ካመጣሻት አንቺ ነሽ። ረሳሹ እንዴ?
ከጉዳቷ እንድታገግም እንጂ በፍቅር እፍ እንድትሉ አይደለም ወደ ቤት ያመጣኋት።
ሳምሪ ቅናት ነው እንዴ? አንቺ እንደዚህ እያደርግሻለሁ። ከፈለግሽ አሁኑን አስወጫት።
እንደዚህማ አንቀጥልም። ወይ እሷ ትወጣለች።
መውጣት ካለብኝም ምን እወጣለሁ። እንደዚህ እንድትጨቃጨቁም አልፈልግም።
እየተጨቃጨቅን አይደለም፣ ማድረግ ያለበትን ነገር እየነገርኩት ነው።
ሳምሪ፣ አንቺ በጣም ጥሩ ሰው ነሽ። አሁን ግን የማያስጨንቅ ነገር ነው እያስጨነቀሽ ያለው።
የኔና የዳዊት ነገር እንደሆነ አንድ ያብቅቶለታል። መቼም እንደ ድሮ መሆን አንችልም።
ማርታ ማለት ለእኔ የስቃዮቼ ሁሉ መነሻ ናት። እንኳን ከእሷ ጋር ለሆን ሳያት ራሱ የሆነ ያቅለሸልሸኛል።
እኔ ከዳዊት የምፈልገው ነገር ይቅርታዬን ተቀብሎ እንደ ድሮ ጓደኝነታችን እንዲቀጥል ነው።
ሳምሪ፣ ለምንድን ነው አንቺን ያለፈ ነገር የሚረብሽሽ?
አዎ፣ ዳዊትም ድርጅትሽን ነፃ ያወጣልሻል። እኔም በቅርቡ ስለሚሻለኝ ከዚህ ሄዳለሁ። ስለዚህ የሚያስጨንቅሽ ነገር አይኖርም።
እኔ ከዚህ ሂጂ አላልኩም። ቤት እግዚአብሔር ነው።
ከቻልሽ ልታስታርቂኝ ሞክሪ እንጂ በቅናት እንኳን እንደዚህ መሆን የለብሽም።
ኧረ እኔ ቀንቼ አይደለም።
አንቺ ስርዓት ያዥ፣ የምትናገሪው ነገር እወቂ።
ማርታ፣ እስኪሻልሽ እዚህ መቆየት ትችያለሽ። ምንም እንዳትጨናነቂ።
እኔ እኮ ከአዳኞች አይን ለመራቅ ብዬ እንጂ ከዳዊት ጋር ለመሆንም እዚህ ቤት ለመቆየትም ብዬ ያደረኩት ነገር የለም። በዛ ላይ ደግሞ ወሬ የሚያቀባብሉልሽ ሰዎች የተሳሳተ ነገር ነው እየነገሩሽ ያሉት።
ጥሩ፣ እንደዛ ከሆነ
ምን አይነት ጣጣ ውስጥ ነው የገባሁት?
አንቺ ማትረቢ ዲቃላ፣ ለሳምሪ ምን አባሽ ነው ያልሻት?
ደግሞ ምን አደረኩኝ? ቆይ ምን ሆናችኋል እዚህ ቤት?
አንቺ ነሽ አይደል የነገርሻት? እየዋሸሽኝ መሆኑ ነው።
ምንም አላልኳትም። ምን አለችኝ ብላሽ ነው?
ቆይ አንቺ ወሬ ከዚህ ቤት ወደዛ ቤት የምታመላልሽው አንቺ ማን ነሽ? አርፈሽ ብትቀመጪ አይሻልሽም?
ስለምታወሪው ወሬ ምንም የማውቀው ነገር የለም። እኔ ወሬ አላመላለስኩም።
ተደብቀሽ ስታዳምጭ ነበር አይደለ? ጠዋት የተፈጠረውን ሁሉንም ነገር አንቺ ነሽ የነገርሻት።
ሳምሪ ስሜን የነገረችኝ ብላሻለች።
እሷ ባትነግረንስ ይህንን ነገር መገመት የሚያቅተን ይመስልሻል?
እንደዛ ከሆነ ተሳስታችኋል። እኔ ምንም ያልኳት ነገር የለም።
ቆይ ግን አንቺ ምን አይነት ፈጣጣ ነሽ?
ያላደረግኩትን አድርጌያለሁ ብዬ እንዳምንልሽ ነው የምትጠብቂው?
ድሮም ሌባ አይኑ ፈጣጣ ነው።
ልክሽን ብታቂና ባትሳደቢ ጥሩ ነው። አልበዛም እንዴ?
ከዚህ በኋላ ምንም አይነት ነገር ለመንገር ብትሞክሪ ለዳዊት ሁሉንም ነገር እነግረዋለሁ። ሰማሽ?
አልተናገርኩም አልኩሽ እኮ።
ዳዊት እውነቱን እንዲያውቅ የምትፈልጊ አይመስለኝም። ስለዚህ አፍሽን ዘግተሽ ተቀመጭ እሺ? ማትረቢ።
ግቡ።
ሻለቃ እንዴት ዋልክ?
እንዴት ነህ በረከት? በረከት፣ አሁን ነገሮች በጣም እየከበዱን ነው። በብዙ መንገድ ዳዊት እያሸነፈን ነው።
ሻለቃ፣ ይሄ ነገር ቢቀርብንስ? አንተም በሰላም ኑር፣ በቃ እሱም የራሱን ህይወት ይኑር።
ፈራህ እንዴ? ገና መች ተጀመረና ነው እንደዚህ ፍርሃት ፍርሃት የሚልህ?
እሱን ድጋሚ ጎዳና ጥላለሁ ብለህ እኛን ማብቂያ ወደሌለው ክፋት እየወሰድከን ነው።
ዳዊትን የሚጎዳው ከሆነ የትኛውንም አይነት መስዋዕትነት ለመክፈል ሁልጊዜም ዝግጁ ነኝ።
እኔ እንጃ ሻለቃ፣ ይሄ ነገር ግን መጨረሻው የሚያምር አልመሰለኝም።
አትፍራ በረከት። ይልቅ ያቺን ባንዳ እንዴት ልኳን እንደምናሳያት ነው ማሰብ ያለብን።
እኔ በድጋሚ ወንጀል መስራት አልፈልግም። ይበቃኛል በፊቱ።
ልስራ ብትልም ማንም አንተን አምኖ ወንጀል አያሰራህም።
እኔ እስር ቤት መግባትም ሆነ መሞት አልፈልግም። ለእናቴ መኖር እፈልጋለሁ።
አብረን የጀመርነውን መንገድ አብረን እንጨርሰዋለን። በፍጹም ማቆም የሚባል ነገር የለም።
ራሴው ነኝ ጥፋተኛ። ምን አለ ያኔ ለእናትህ ብር እንካ ስትለኝ ባልተቀበልኩ ኖሮ እዚህ ሁላ ነገር ውስጥ አልገባም ነበር።
ማርታ ሚስጥራችንን አሳልፋ የሰጠችው የሆነ ተንኮል አስባ ነው። ቀላል ሴት እንዳትመስል።
ምን አይነት ተንኮል? አሁን ደግሞ ምን አስባ ነው?
ምን አስባ እንደሆነ እኔ አላወቅኩም። ብቻ ምንም ይሁን ምንም እቅዷን እንደምንም ብለን ማጨናገፍ ነው ያለብን።
እንዴት አድርገን? በምን አይነት መንገድ ነው ደግሞ የእሷን እቅድ የምናበላሸው?
ከዛ ቤት እንድትወጣ ካረግን ሁሉም ነገር ያበቃለታል። ከሳምሪ ቤት ጎትተን ማውጣት አለብን።
ኧረ ሻለቃ፣ ማርታን ከዛ ቤት ማስወጣት በጣም ከባድ ይመስለኛል።
አንተና ሳምሪ ስለምትግባቡ እዛ ቤት መቆየቷ ልክ እንዳልሆነ ሳምሪን አሳምነህ ከዛ ቤት ማስወጣት አለብን።
ቆይ ግን እርግጠኛ ነህ ይሄ ነገር የሚሳካ ይመስላል ሻለቃ?
ይሳካል፣ ይሳካል። እኛ መሞከር ነው ያለብን።
ሳምሪ፣ ይህ ድርጅት የሆነ ፍንጭ እያገኘሁበት ነው። ነፍስ እየዘራ ይመስለኛል።
የምርህ ነው? እውነት ድርጅቴን ከመክሰል ልታድንልኝ ነው?
አዎ። ይህ ድርጅትማ በፍጹም አይዘጋም።
የኔ ንጉስ፣ ይሄንንማ ካደረክልኝ የማረግልን አታውቅም።
እኔ እኮ ያሰብኩትን ሳላረግ የጀመርኩትን ነገር ሳልጨርስ የምቀመጥ ሰው አይደለሁም።
ምን ነው ታዲያ የሚስትህን ደም መበቀል ከበደ?
መበቀል አልከበደኝም፣ ትክክለኛውን ሰው እስከማገኝ ድረስ ነው።
አልመሰለኝም። ያችን የመሰለች ፍልቅልቅ ልጅ ሜዳ ላይ ተገላ ወድቃ ዝም የሚል ወንድ እንደኔ እንግዲህ ወንዳ ወንድ ነው ብዬ ለማመን ይከብደኛል።
ምን እያልሽ ነው ማርታ?
ምን ነው ሳምራዊት፣ ነገር አይገባሽም እንዴ?
ነገርማ ይገባኛል። አሁን ግን እዚህ ጋር ስለ ኤደን ሞት አንስቶ የልጁን አይምሮ መረበሽ ምን ይሉታል?
ምን ነው ሚስቱ ከሞተች 3 ወር ሙሉ ፍትህ እንዳላገኘች ማስታወሴ ጥፋት ነው እንዴ?
አሁን ዳዊትን የሚረብሸውን ነገር ማድረግ አስፈላጊ አይደለም።
ወንድ ልጅ እንግዲህ ለሚስቱና ለጓደኞቹ መሆን ካልቻለ ችግር ነው።
አየሻ ምሰሪው እዚህ ትቆይ ብለሽ እያመጣሽብን ጣጣ።
ምን ማለት ነው ደግሞ ይሄ?
ለገዛ ሚስቱ ያልሆነ ሰውዬ አንቺም አንድ ነገር ብትሆኚ ከጎንሽ ላይ ቆም ነው ማለት ነው እንግዲህ።
ምንድን ነው ማርታ? ለምንድን ነው እንደዚህ አይነት ወሬ እያወራሽ ያለሽው?
ታያትችን ወደዛ አላማውን ስለማቅ በእሷ አናገር እኔ ምንም ነገር አይሰማኝም።
ቢሆንም እዚህ ቤት እስከቆየሽ ድረስ መከባበር መልመድ አለባት።
አይ እኔስ በቅርቡ ከዚህ ቤት እሄዳለሁ። ልተማመንበት የማልችልበት ቦታ መቆየት አልችልም።
ንግግርሽ ምንም ደስ አይልም። እያሰብሽ አውሪ። ዳዊትን እንድትናገሪው አልፈልግም።
እኔ እኮ እውነታውን ነው ያወራሁት። አንዳንዴ እውነታው መራር ቢሆንም መቀበል ግን የግድ ነው።
ቆይ ግን አንቺ እስከ መቼ ነው እዚህ ቤት የመቆየት ሀሳብ ያለሽ?
አሁን ተሽሎኛል፣ ጥሩ ላይ ነኝ። ምን ነው መቆየቴ ሰላም ነሳህ እንዴ?
አዎ ከቻልሽ ከዚህ ቤት ቶሎ አገግመሽ ውጪልኝ። ስመኝ ቶሎ ቡናውን ቅጂልኝ፣ ልወጣ ነው።
ወደ ልትሄጂ ነው ሳምሪ? የማሳይሽ data አለ።
አንድ ማገኘው ሰው አለ። እሱን አግኝቼ ከመጣሁኝ በኋላ ታሳየኛለህ። ከዛ እናወራበታለን።
አይተሽ ብትሄጂ አይሻልም? ያን ያህል አስቸኳይ ነው?
አዎ መቆየት አልችልም። በአፋጣኝ መድረስ አለብኝ። አሁንም ቡናውን ልጠጣ ብዬ ነው።
እኔ በጣም እየደከመኝ ነው። ቡናው ይቅርብኝ፣ ገብቼ እረፍት ላድርግ።
ጥሩ በቃ ስትመለሽ ያሳይሻለሁ ማታ።
በቃ እሺ። አንቺ ሰው ስቸኩል አይገባሽም እንዴ? ቶሎ ቅጂው።
ቅጅላት ቡናውን።
እንዴት ዋልሽ?
በረከት እንዴት ነህ? በጣም ስፈልግ ነው የመጣኸው።
እንዴት ነሽ ሳምሪ? ኧረ እኔ የማወራሽ ጉዳይ ነበረኝ።
እስቲ ቁጭ በልና እናውራ። በረከት፣ የዳዊት ነገር እየተበላሸ ነው። የሆነ መፍትሄ ልናመጣ ይገባል።
እውነት ነው። አዎ እኔም እሱን ልነግርሽ ነበር የመጣሁት። ዳዊት ምንም ባላረኩትና ባላጠፋሁት እየወቀሰኝ ነው።
ለምን? ምን አደረግክ ብሎ ነው የወቀሰ?
ከሻለቃ ጋር ተባብረሃል ብሎ ድጋሚ ፊት ነስቶኛል።
ከመሬት ተነስቶማ እንደዛ አይልም። አንተም የሆነ ነገር ብታጠፋ ነው።
ትናንትና ሻለቃ ቤት ተገናኝተን ነበር። በዛ ምክንያት በጣም ተናዶብኛል።
አንተ ሻለቃ ቤት ምን ትሰራለህ? ምን ልታረግ ሄድክ?
ሻለቃ ሊያወራኝ ስለፈለገ እቤቱ ስለጠራኝ ነው እንጂ ሄድኩት እኔ ሌላ ነገር ኖሮኝ አይደለም።
ከሻለቃ ጋር አብረ መስራት ጀምረ ነው አይደል?
አረ አይደለም። ሻለቃ ጠርቶኝ ድንገት ነው የሄድኩት። ዳዊት ደግሞ እዛ ምን ሊሰራ እንደሄደ አልገባኝም።
በረከት፣ ከሻለቃ ጋር መስራት ጀምረ ድጋሚ ዳዊት የሰጠን እድል እንደማታበላሽ ተስፋ አደርጋለሁ።
እውነት እያልኩሽ ለምን አታምኝኝም? ቆይ ግን ሳምሪ፣ አንቺ ስለምንድን ነበር የፈለግሽኝ?
እኔማ የፈለግኩ ማርታ እዚህ መቆየቷ ምንም ደስ አላለኝም። ብዙ ነገሮች እያበላሸችብኝ ነው።
እኔ ምን ላደርግ እችላለሁ ሳምሪ? እሷ እኮ ጭራሽ እኔን አትሰማኝም።
እኔ እስከፈለግሽ ድረስ እዚህ ቆይ ብያት ነበር፣ ግን አሁን በድንገት ተነስቼ ሂጂ ብላት እንዴት ነው የሚሆነው? አንተ ግን ስለምትግባባት ገብታ አናግራት እስኪ።
እኔ እንጃ እሺ የምትለኝ እንኳን አይመስለኝም፣ ግን እስቲ ልሞክር።
አዎ ጓዳ ነው ያለችው። አዋራት እስቲ ግባና በዛውም የምትልን ትነግረኛለህ።
እሺ ሳምሪ፣ በቃ ወርቻት ልምጣ።
እሺ።
ማርቲ እንዴት ነሽ? እየተሻለሽ ነው?
ደህና ነኝ።
ከሻለቃ መልእክት አለሽ። ክህደት እንደማያዋጣ የምትረጂ ይመስለኛል ብሎሻል።
እኔ ምንም የከዳሁት ነገር የለም። ሳምራዊትና ዳዊትን ለመለያየት ተጠቀምኩት እንጂ።
እኔን ከዳዊት አጣላሽኝ፣ ሻለቃንም ከዳሹ። አሁን ደግሞ ብቻሽን ነሽ። በዛ ላይ ደግሞ እንደማይሽ አቅምም የለሽም።
እኔ ከድቻችሁ አይደለም።
ዳዊትን ከዚህ ቤት ለማስወጣትና እኔን እንዲያምነኝ ለማድረግ ነው የተጠቀምኩበት።
ምን ነው ከዚህ የተሻለ መንገድ አልነበረም? ሻለቃም ቢሆን በሰራሽው ነገር በጣም ተናዷል። ዋጋ አስከፍላታለሁ ብሎሻል።
በረከት፣ እኔ ፈርቻ አላውቅም። ሻለቃ እኔን ለማስፈራራት ባይሞክር ጥሩ ነው።
ማርታ፣ በጣም ነው የተሳሳትሽው። ሻለቃንም ሳምሪም ነው ያስከፋሽው። ሁለቱንም አተሻል።
ሳምሪ ደግሞ ምን አለች? እሷን ምን አደረግኳት?
ይኸውልሽ ማርታ፣ እዚህ ሆና ችግር እየፈጠረች ስለሆነ ወደ ቤቷ እንድትሄድ ንገራት ብላኛለች።
በእርግጠኝነት ውሸት ነው። እሷ እንደዚህ ልትል አትችልም።
አሁን ነው አናግራት ብላ የላከችኝ። በሰራሽው ነገር በጣም ተናዳለች።
ማርታ፣ ከሻለቃ ጋርም ከሳምሪ ጋርም ነጥብ ጣልኩ ማለት ነው።
በፍጥነት ከዚህ ቤት እንድትወጪ እንደምትፈልግ ነግራኛለች።
አታስብ፣ የሆነ መላ ፈጥሬ እዚህ የምቆይበትን ነገር አስተካክላለሁ።
እሺ በይ፣ እኔ በቃ ልሂድ። አይዞሽ በርታ በይ።
መጣህ በረከት?
አዎ ሳምሪ።
ምን አለችክ? ምን አዲስ ነገር አለ?
አይ አወራኋት፣ ግን እሷ እዚህ መቆየት ነው የምትፈልገው።
በቃ እንደዛ ከሆነ
በቃ እኔ ልሂድ ሳምሪ።
እሺ በቃ ደህና ዋል።
እሺ ሰላም ዋል።
እኔ የምልሽ ሳምሪ፣ በረከት የሚነግረኝ ነገር ግን ምንድን ነው? ቆይ ምን አጥፍቼ ነው?
አዝናለሁ ማርታ። ከዚህ በላይ አንቺን ባህሪ ታግሼ እዚህ እንድትቆይ መፍቀድ አልችልም።
ወደ ቤት ከሄድኩ ለአደጋ እንደምጋለጥ ታውቂያለሽ። እባክሽ ለትንሽ ጊዜ ብቻ ፍቀጅልኝ።
እዚህ መቆየት ከፈለግሽ ባህሪሽንና ጸባይሽን ማስተካከል አለብሽ። እንደዚህ አንቀጥልም።
ሳምሪ እባክሽን ያልሽኝን በሙሉ አስተካክላለሁ። እዚህ ትንሽ ብቻ እንድቆይ ፍቀጅልኝ።
እኔም አደጋ ባይደርስብሽ ተሽሎሽ ብትሄጂ በጣም ደስ ይለኛል። ግን አንቺ ምንም ስርዓት አልይዛልሽ።
አይለመደኝም ሳምሪ፣ ሁሉንም ጥፋቴን አርማለሁ። ግን እባክሽን አትጨክኝብኝ።
እሺ ጸባይሽን የምታስተካኪ ከሆነ መቆየት ትችያለሽ።
አመሰግናለሁ ሳምሪ፣ በእውነት በጣም አመሰግናለሁ። አንቺ በጣም ጥሩ ሰው ነሽ።
ልጨክንብሽ ሳይሆን ነገሮች እንዳይበላሹ ብዬ ነው። ከዳዊት ጋርም በጣም እያጋጨሽን ስለሆነ ነው።
አውቃለሁ ሳምሪ፣ ግን እሺ በቃ አስተካክላለሁ።
በቃ እኔ ልብስ ልቀይርና ውጪ ሰው አግኝቼ እመጣለሁ።
ይኸውልሽ ስመኝ፣ እንደነገርኩሽ ነው። ያልኩሽን በጠቅላላ ከፈጸምሽ በአጭር ጊዜ ውስጥ ህይወትሽን የሚቀይር ገንዘብ ነው የምሰጥሽ።
እሺ ጋሼ፣ ችግር የለውም። ሁሉንም እንደተባባልነው አደርጋለሁ።
በጣም ጥሩ። አሁን ለጊዜው እቺን ለአንዳንድ ነገር ትሆንሻለች። ያዣት፣ ያዥ፣ ችግር የለውም።
ሻለቃ።
ኦ በረከት፣
እንዴት ነው? የምስራች አለ። በጣም አሪፍ ዜና።
ተው እባክህ። ምን ተገኘ? መቼስ በአጭር ጊዜ ውስጥ ያዘዝኩህን ነገር አሳካው አትለኝም ብቻ።
እልሃለሁ ሻለቃ፣ ሳምሪ በራሷ ጊዜ ማርታን ከቤቷ እንዳስወጣላት ጠየቀችኝ።
Wow፣ የማይታመን ነው። በአጭር ጊዜ ውስጥ የኃይል ሚዛኑ ወደ ሻለቃ ተገለበጠ በለኛ።
አዎ ሻለቃ፣ ምንም የሚያሳስብ ነገር የለም። ሁሉም ነገር አሁን ጥሩ ላይ ነው።
እናንተ ትቆያላችሁ መሰለኝ። ከጨረስን እኔ ልሂድ።
አዎ መሄድ ትችያለሽ። ታዲያ ሁል ጊዜ አዲስ ነገር ሲኖር እየደወልሽ አሳውቂኝ።
እሺ፣ ደህና ዋሉ። መሳይ፣ እመነኝ፣ በቅርቡ ሁሉንም ነገር አበላሸውና ወደ መጣህበት ሰድሃለሁ። ሀብትህን በሙሉ ወስደዋለሁ። ማን እንደሆንኩ ስለማታውቅ ነው። ብታውቅ ስታይ ነበር የሚሸሸው። ከእንግዲህ እንደ ሳትክ አትቀርም። የምታለቅስበት ጊዜ በጣም ቅርብ ነው።
ይኸውልህ ምን መሰለህ በረከት፣ ማርታን እንደምንም ብለን ከዛ ቤት የምትወጣበትን መንገድ በጣም ማፋጠን አለብን።
ሻለቃ፣ እንደ ሳምሪ ንግግር ከሆነ ማርታ አንድ ቀን እንኳን እዛ ቤት የምታድር አይመስለኝም።
በጣም ጥሩ በረከት፣ እኔ ሳምራዊትን ላገኛት እየጠበቅኳት ነው።
ከሳምሪ ጋር ደግሞ ምን አገናኛችሁ?
ምነው ሁሉንም ነገር ልወቅ አልክ? በላውን ጥፋ ከዚህ።
ሰላም ዋልሽ።
በሰላም ነው ምናምን ይላል።
መሳይ እንዴት ነህ?
ሳምራዊት እንዴት ነሽ?
በሰላም ነው አጥብቀህ የፈለከኝ?
አዎ በሰላም ነው። አንዳንድ ነገሮች ላውራሽ ብዬ ነው። ግን መንገድ ላይ ከሚሆን ካፌ ቁጭ ብለን ለምን አናወራም?
ችግር የለውም፣ እዚህ ንገረኝ። ወደ ቤት ቶሎ መመለስ አለብኝ።
እሺ ካልሽ ምን መሰለሽ ሳምሪ፣ ማርታ አንቺ ቤት መሆኗን አልወደድኩትም። እኔ ጋር እንድትሆን እፈልጋለሁ።
አይ እሱማ የእሷ ምርጫ ነው፣ እኔ አልወስንም።
አንቺም ጫና አድርገሽባት ማርታ ከኔ ጋር እንድትሆን እፈልጋለሁ። እንድትጎዳ አልፈልግም። ምክንያቱም ማርታን በጣም ነው የምወዳት።
አሁን እኮ ጥሩ ሁኔታ ላይ ነች። የሚያሰጋ ቦታ ደግሞ አይደለች።
ቢሆንም አደጋ እንዳይደርስባት ልጠብቃት፣ ላግዛት እፈልጋለሁ። አብሬያት ከጎኗ መሆን እፈልጋለሁ።
እውነት ለመናገር እኔም እዚህ ባትቆይ ደስ ይለኛል። ብዙ ነገር እያበላሸችብኝ ነው፣ ግን እኔ ላስገድዳት አልችልም።
እስኪ ሳምራይት ለማግባባት ሞክሪና እኔ ቤት እንድትመጣ አድርጊ እባክሽ ሳምሪ።
እሺ እንግዲህ አቅሜን እሞክራለሁ።
እስከ ዛሬ ስላደረግሽልኝ ስለ መልካምነትሽ ሁሉ በጣም ነው የማመሰግነው።
አረ እኔ ምን አደረግኩኝ? ከጨረስን አሁን ወደ ቤት መሄድ አለብኝ፣ ስራ አለኝ።
ጥሩ እንግዲህ ሳምራይት፣ ያልኩሽን አደራ አደራ። እሷን ልጠብቃት፣ ሁልጊዜ ከጎኗ ልሆን እፈልጋለሁ።
ችግር የለውም፣ የአቅሜን እሞክራለሁ፣ አታስብ።
እሺ ደህና ዋይ።
እሺ ደህና ዋል። በቃ።